ኢትዮጵያ ስድስተኛውን ሀገር አቀፍ ምርጫን በተሳካ ሁኔታ አካሂዳለች። ህዝቦቿም የሚፈልጉትን መርጠዋል። ታዲያ ይህንን ተከትሎ መስከረም 24 ደግሞ መንግስት ይመሰረታል። ይህ መንግስት በሚመሰረትበት ወቅት ላይም ደግሞ ህዝብ ከዚህ መንግስት የሚጠብቃቸው በርካታ ነገሮች አሉ። ይህንን ሀሳብ በተመለከተ በቤኒሻንጉል ጉሙዝ አሶሳ ከተማ ተገኝተን የከተማዋና አካባቢዋን ነዋሪዎች አናግረናል። እነሱም አዲስ ከሚመሰረተው መንግስት በተለይም ኢኮኖሚያዊና ማህበራዊ ጉዳይን በተመለከተ በርከት ያሉ ነገሮችን ከመንግስት እንደሚጠብቁ አንስተውልናል።
የስድስተኛው ምርጫ ለየት የሚያደርገው ዴሞክራሲያዊ ነው። ብዙም ሁሉ በራሱ ፍላጎት ነው ተነስቶ ምርጫውን ያካሄደ። እንደኔ የምጠብቀው ጥሩ መንግስት፣ የልማት አሳቢና የልማት የሚያደርግ መንግስት፣ ብልጽግናን የሚያረጋግጥ መንግስት ነው የምፈልገው።
በየትኛውም በኢትዮጵያ ታሪክ ታይቶ የማይታወቅ ምርጫ አካሂተናል። አሁንም የሚመሰረተው መንገድ ጠንካራ እንደሚሆንና ከህዝብ ለህዝብ አገልጋይ እንደሚሆን ሙሉ ተስፋው እምነቱም አለን።
ህዝባችንን በነቂስ ነው ምርጫ የሰጠነው፣ አምነንበት ነው አንትር ያልነው። ለውጥ እንፈልጋል፣ ህዝቡ ለውጥ ይፈልጋል። ኢትዮጵያ እንደ ሀገር የተሸከመቻቸው አያሌ ብዙ የሆኑ ዘርፈ ብዙ ችግሮች አሉ። እነዚህን ይቀርፍልናል አዲሱ መንግስት ብለን እኔ ገምታለሁ።
እነዚህ ተፎካካሪ ፓርቲዎችን ወደ መንበረ ስልጣን ማምጣት የሚያስፈልገው ለዛ መሰለኝ። ምክንያቱም በተቻለ መጠን ኢትዮጵያ ውስጥ የህዝብን በሁለንተናዊ መልኩ ተጠቃሚነት ማረጋገጥ እና ቀጣይ የሚመሰረቱ የክልልም ሆነ የፌዴራል መንግስታት ይህንን ታሳቢ አድርገው ይሰራሉ ብዬ እጠብቃለሁ።
ህዝብ ማለት ሀገር ማለት ነው። ታዲያ የአንዲት ሀገር ብልጽግናና ልማት እንዲሁም ደግሞ ሰላምና መረጋጋት የሚረጋገጠው ከመንግስት ብቻ አለመሆኑን ነው ያነሱልን። ታዲያ አዲስ ከሚመሰረተው መንግስት ከሚጠበቀው ኃላፊነትን ባሻገር ይህንን የሚጠበቀውን የሚፈለገውን ሰላምና መረጋጋት እንዲሁም ደግሞ የሀገሪቷን ልማት ለማረጋገጥ ከነሱ የሚጠበቀውን ኃላፊነት ለመወጣትም ዝግጁ መሆናቸውን አንስተዋል።
የት ዋልን፣ የት ወጣን፣ ምን ሰርተነዋል፣ የት ነው ውሏችን ብለን ስንጠያየቅና ያን ደግሞ አብስለን ስናየው ምን ይመጣል? አገሪቱንም ማህበረሰቡንም እኔም ሰላም ወጥቼ ሰላም መግባቴ የሚረጋገጠው ከዚህ ነው ብዬ አምናለሁ።
መንግስት ምንም ብቻውን የሚያመጣው ፋይዳ አንድም ነገር የለም ያለ ህዝብ። ህዝብ ነው ትልቁ። በየትኛውም ቦታ አሁን እናውቃለን ቤተሰቦቻችን እንዴት እንደሚኖሩ፣ ያለውን የጸጥታ ችግር እናውቃለን። ስለዚህ ወጣቱም ህዝቡም አንድ ላይ በመሆኑ ከጸጥታ ጎን በመሆኑ መንግስት መደገፍ አለባት የሚል እምነት አለኝ።
እኔ በመንግስት ሰራተኝነቴ የ80% የደሞዜን እንትን መከላከያን ለማደገፍ ቆርጬ ያለው በገንዘብም በእውቀትም በሀብትም መከላከያ ሰራዊት እየተደገፍን ያለ።
ሚልኪያስ አዱኛ ነኝ፣ ቤኒሻንጉል ጉሙዝ አሶሳ ከተማ።